ሰላም ሰላም፣ የእግዚአብሔር ሕዝቦች እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ። ተባረኩ። እንግዲህ ለተከታታይ ሳምንቶች ስንደክም በረከት አስተላላፊዎች እንሆናለን በሚል ተከታታይ ሀሳቦችን እያስተላለፍኩ እገኛለሁ። ዛሬም ቀጣዩን ክፍል ፈጠን ብዬ አካፍላችኋለሁ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። በብዙ ይጠቅመናል፣ እንገነባለን፣ እንታነጻለን። ጌታ ስሙ ለዘላለም ይባረክ። ወደ ክፍሉ ስናመራ በዕብራውያን መጽሐፍ ምዕራፍ 11 ቁጥር 20 ላይ ያለውን የይስሐቅን ሕይወት አንስተን እንማማራለን። ይስሐቅ ሊመጣ ስላለው ነገር ያዕቆብንና ኤሳውን በእምነት ባረካቸው ይላል። ይስሐቅ ሊመጣ ስላለው ነገር ያዕቆብንና ኤሳውን በእምነት ባረካቸው። ስለዚህ ይስሐቅ ምን አይነት ሰው ነው ማለት ነው? በረከት አስተላላፊ ነው። የእምነትን በረከት ለያዕቆብና ለኤሳው ያስተላለፈ፣ ሊመጣ ስላለው ነገር ያዕቆብንና ኤሳውን በምን ባረካቸው? በእምነት ባረካቸው ብሎ ይናገራል። እና በረከት አስተላላፊ ነበረ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ በረከት አስተላላፊዎች ብዙ ጊዜ foundation ኣቸው ትክክል የሆነ ሰዎች ማለት ነው። መሰረታቸውን ያወቁ፣ founded የሆኑ፣ የተመሰረቱ ስለሆኑ ከተመሰረቱበትና ከተገነቡበት ሕይወት በመነሳት በእምነት ይባርካሉ፣ በረከትን ያስተላልፋሉ። በእምነት ሊሆን ይችላል፣ በምክር ሊሆን ይችላል፣ በጸጋ ሊሆን ይችላል፣ እጅ በመጫን ሊሆን ይችላል። ወዳጆች ሆይ ያስተላልፋሉ። ነገር ግን foundation ኣቸው ያልተስተካከለ ከሆነ፣ መሰረተ ቢስ ከሆኑ የሚያስተላልፉት በረከትም አይኖራቸው። ደርሶ በረከት ሊተላለፍ እንዲሁ በግብታዊነት አይሆንም ማለት ነው። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ስለዚህ በረከት አስተላላፊ ለመሆን መሰረታችን ጤናማ መሆን መቻል አለበት። እግዚአብሔር የተባረከ ይሁን። የምናልፍበት መንገዶች መልካም የሆኑ፣ ጌታ የሚፈልጋቸው መንገዶች ሊሆኑ ይገባል እና በእምነት ባረካቸው ልጆቹን ያዕቆብንና ኤሳውን ብሎ ይናገራል። ሊመጣ ስላለው ነገር እግዚአብሔር የተባረከ ይሁን። አዎ፣ ሊመጣ ስላለው ነገር። ስለዚህ የእምነት ዓይን ነበረው ይስሐቅ። ሊመጣ ያለውን ነገር በእምነት ተመልክቶ ነው የባረካቸው ማለት ነው። ስለዚህ ይሄ ይስሐቅ ወደዚህ በረከት አስተላላፊነት የገባበት ትልቁ ነገር ምንድን ነው? በእምነት የደከመ ሰው ነበረ። አዎ፣ ዝም ብሎ በረከትን ያሻገረ ወይም ያስተላለፈ ሰው አይደለም። ምን አይነት ሰው ነበረ ብላችሁ ብትሉ በእምነት የደከመ ነበረ። እንደው አንዳንድ ሀሳቦችን አለፍ አለፍ ብለን ብንመለከት ለምሳሌ አብርሃም ይስሐቅን ለመስዋዕት ባቀረበ ጊዜ ይስሐቅ የማያንገራግር የአብርሃም መስዋዕት ነበረ። አዎ፣ ለመስዋዕትነት ሕይወቱን አሳልፎ የሰጠ ሰው ነው። ፈጽሞ ያላንገራገረ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ለመታረድ የተነዳ፣ በኋላ ግን በምን ተገኘ? በምሳሌ ተገኘ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከለከለውና ከይስሐቅ ማዶ በዕፀ ሳቤቅ የታሰረ አንድ በግ አብርሃምን አሳይቶት ነው ልጁን ከመሰዋት አብርሃም የተከለከለው። እና በዚህ ውስጥ አብርሃምን ብቻ ሳይሆን የይስሐቅንም መስዋዕትነት ትመለከታላችሁ። እውነተኛ መስዋዕት ሆኖ የተሰጠ ሰው ነበረ ከማመኑ የተነሳ እና ምሳሌ ሆኖ የቀረበ ነው ለአማናዊው በግ ለክርስቶስ ኢየሱስ። እግዚአብሔር የተባረከ ይሁን። ይሄ ብቻ አይደለም። ይስሐቅ ሚስት ካገኘ በኋላ ርብቃን አገባ ብሎ ይነግረናል ዘፍጥረት ምዕራፍ 24። ነገር ግን ርብቃ መካን ነበረች። ከጸለየም በኋላ ኤሳውንና ያዕቆብን ወለደችለት ብሎ ይናገራል ዘፍጥረት 25 19 እስከ 26 ላይ ተመልከቱ። መካንነትን ከቤቱ ያራቀ የእምነት ሰው እግዚአብሔር ልጅ ይሰጠኛል ብሎ፣ ልጆች የእግዚአብሔር ስጦታዎች ናቸው ብሎ ነው መጽሐፍ የሚናገረው። የሆድህን ፍሬ ይባርክልሃል ይላል። ስለዚህ ከእግዚአብሔር እቀበላለሁ ብሎ መካንነት ሳይገታው፣ የራሔል መካንነት ሳያስደነግጠው በእምነት ጸልዮ ያዕቆብንና ኤሳውን የተቀበለ። እኔና እናንተ ብንሆን በጉሩምሩምታ ሕይወታችን ያልቅ ነበር፣ በማጉረምረም በማልቀስ። ነገር ግን ይሄ ሰው በእምነት ጸለየ፣ ያዕቆብንና ኤሳውን ተቀበለ። ከጸለየ በኋላ ኤሳውንና ያዕቆብን ወለደችለት ብሎ ይናገራል። እነዚህ ነገሮች ናቸው ተንደርድሮ የእምነትን በረከት በያዕቆብና በኤሳው ላይ እንዲያሻግር ወይም እንዲያስተላልፍ ያደረጉት እነዚህ የእምነት ስራዎች ናቸው። አስቀድሞ ገና ወደ አባትነቱ ወደ በረከት አስተላላፊነቱ ከመምጣቱ በፊት እንዲህ አይነት ህይወት ያሳየ ሰው ነበረ። በእምነት ጸልዮ ልጆችን የተቀበለ እግዚአብሔር የተባረከ ይሁን። እንደገና ደግሞ እግዚአብሔር በዘመኑ ረሃብ በሆነ ጊዜ ወደ ፍልስጤም ሲሰደድ እግዚአብሔር ወደ ግብፅ አትውረድ እንዳለው ዘፍጥረት 26 በሙሉ ሄዳችሁ መመልከት ትችላላችሁ። ባስቀመጥኩ ቦታ ተቀመጥ አለው። እግዚአብሔር የተባረከ። ወደ ቀኝ ወደ ግራ ሳይል ፍልስጤማውያን እየተቃወሙት ወገኖች ሆይ እየገፉትና እያሳደዱት ወደ ግብፅ ባለመውረድ ተቃውሞን ባለመፍራት እግዚአብሔር ተቀመጥ ባለው ቦታ የተቀመጠ የእምነት ሰው እንደሆነ ትመለከታላችሁ። እንደገና ይስሐቅም ዘራ 100 እጥፍን አፈራ ይላል። ሮቦት እግዚአብሔር አሰፋልን በምድር ሁሉ እንበዛለን እስከ ማለት ደረጃ የአሸናፊነት ሕይወት ውስጥ እንደገባ እናያለን። እግዚአብሔር አምላክ የተመሰገነ ይሁን። እንደገና እግዚአብሔር የአብርሃምን ተስፋ ያጸናለት ሰው ሁሉ እንደሆነ ዘፍጥረት ምዕራፍ 26 ላይ ትመለከታላችሁ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ባረከውም ይላል፣ ልጆቹን ሁሉ ባረካቸው ብሎ ይናገራል። እግዚአብሔር ስሙ የተመሰገነ የተባረከ ይሁን። ስለዚህ ይስሐቅ የእምነት ሰው ነበረ። እንደገና ልትመጣ ያለችዋን ዓለም በመጻተኝነት ከአብርሃም ከይስሐቅ ጋር በመጻተኝነት በእምነት እንደተቀመጠ መሰረት ያላትን አገር ይጠብቅ ሁሉ እንደነበረ ትመለከታላችሁ። የእምነት ሰው ነበረ። እነዚህን ሁሉ ወገኖች ሆይ ድሎች ያገኘው በእምነት ነው። በእምነት በማየት ሳይሆን በእምነት በመመላለስ፣ በእምነት በመጸለይ፣ በእምነት በመቀመጥ፣ በእምነት ወገኖች እስከ መስዋዕትነት በመድረስ። ስለዚህ ይሄንን እምነት አስቀድሞ የገነባ ሰው ስለነበረ መጨረሻ ላይ ከመሞቱ በፊት ልጆቹን ያዕቆብንና ኤሳውን ሊመጣ ስላለው ነገር በእምነት ባረካቸው ብሎ የእግዚአብሔር ቃል ወዳጆች ይናገራል። ተመልከቱ እንግዲህ በዚህ ባርኮት ውስጥ የሚያልፈውን ጉልበት ተመልከቱ። በያዕቆብና በኤሳው ሕይወት ላይ ያለፈው የዘነበው ጉልበት፣ የእግዚአብሔር ጉልበት፣ ይስሐቅ ውስጥ የተጠራቀመ የእምነት ኃይል፣ የድል ኃይል፣ የመንፈስ ኃይል ነበረ በያዕቆብና በኤሳው ላይ የተላለፈው። እግዚአብሔር የተባረከ ይሁን። ሃይማኖታዊ ስርዓት አይደለም የፈጸመው። እጅ ጭኖ ባርኬሃለሁ በቃ እንደዚህ ነህ ብሎ ያደረገ ሳይሆን ወገኖች ሆይ ውስጡ የተሞላውን የእምነት ባርኮት ነው በልጆቹ ላይ የለቀቀው ኢየሱስ ጌታ። ስለዚህ ቋንቋው ሳይሆን መንፈሱ ነበር ወደ እነርሱ የተጋባው። ኢየሱስ ጌታ። የእምነት መንፈስ፣ የእምነት ኃይል፣ ኢየሱስ ክርስቶስ ለዘላለም ጌታ። ተመልከቱ፣ እነዚህ ሁለቱ ብላቴኖች እንግዲህ ሲያድጉ ወገኖች ሆይ የይስሐቅ መንፈስ እነርሱ ላይ አለ ማለት ነው። ልክ አሁን የኤልሳ መንፈስ በኤልያስ መንፈስ በኤልሳ ላይ አርፏል እንደተባለ እግዚአብሔር የተባረከ፣ የይስሐቅ መንፈስ በያዕቆብና በኤሳው ላይ አርፏል ማለት ነው። በረከቱ ሁሉ ተሻግሯል ማለት ነው። እግዚአብሔር የተባረከ። ስለዚህ ሃይማኖታዊ ስርዓት ሳይሆን ያካሄደው ሰማያዊና መለኮታዊ ስርዓት ነው ያካሄደው። እግዚአብሔር የተመሰገነ ይሁን። ስለዚህ በረከት አስተላላፊዎች ለመሆን ወዳጆች ሆይ እነ ይስሐቅ ባለፉበት የህይወት መስመር ውስጥ ማለፍን ይጠይቃል። ዝም ብሎ በረከት ማስተላለፍ የለም። ዝም ብሎ ሰዎች እንዳልኳችሁ በረከት ለማስተላለፍ ፊተኝነቱን ለመያዝና ቀዳሚ ሆኖ ለመታየት እኔ እኮ በረከት እኔ ያላስተላለፍኩት እኔ ያልወጠወጥኩት ብለው ይናገራል። ነገር ግን መወጥወጡ ቀላል ሊሆን ይችላል፣ ቆሞ እንዲና እንዲያ ማለቱ። ነገር ግን የሚሻገር በረከት አለን ወይ? እኛ ውስጥ የተሞላ ነገር አለ ወይ? ወዳጆች ሆይ ከእግዚአብሔር የተካፈልነው እነ ይስሐቅ ባለፉበት የህይወት መስመር ያጠራቀሙት የእምነትና የኃይል መንፈስ የድል መንፈስ ውስጣችን አለ ወይ? ወዳጆች እንዲህ ስናስተላልፍ ታውቃላችሁ የምድሪቱ እርግማን ይሰበራል። እግዚአብሔር የተመሰገነ ይሁን። ራእይ አይጨነግፍም ወዳጆች ሆይ ምድሪቱ በእግዚአብሔር ፍሬ የተሞላች ትሆናለች። ኢየሱስ ክርስቶስ ለዘላለም ጌታ። እግዚአብሔር በዚህ ኃይል ሕይወታችንን ይጎብኘው ወዳጆች ሆይ በረከት አስተላላፊ ከሆንን አይቀር እንዲህ ባለ በነ ይስሐቅ መንፈስና ኃይል እግዚአብሔር አምላክ ይሙላን እላለሁ። ክብር ለኢየሱስ ይሁን። ተባረኩ። ወዳችኋለሁ። ዘመናችሁ ይባረክ። Share አድርጉ ለብዙዎች። አሜን።